ወብርሃንሰ ዘውስተ ጽልመት ያበርህ ወያርኢ፣ ብርሃንም በጨለማ ያበራል፣ ጨለማም አላሸነፈውም። ለቤተ ክርስቲያን አባቶች፣ ጥንታውያን ሊቃውንት ይችን ታላቅ ቤተ ክርስቲያን በስብከታቸው፣ በጸሎታቸው እንዲሁም በሊቅነታቸው በቅድስናቸው የጠበቁ ለእኛ ያስረከቡ አባቶች ቤተ ክርስቲያንን ሲያስረክቡን ዛሬ እኛ እንደምንለፋው እንደምንደክመው ሕንፃዋን ብቻ ሰርተው አይደለም። ብዙ ስርዓት፣ ብዙ ትርጓሜ፣ ብዙ ምስጢር አርቀው ነው የተረጎሙ፣ ተርጉመው አስፋፍተው ያስረከቡን። እግዚአብሔር አምላክ በአባቶቻችን በረከት ይባርከንና ይህችን ሳምንት አጠቃላይ ጾመ ነቢያትን በልዩ ልዩ መንገድ እየዘከርን ነቢያት የክርስቶስን መምጣት የድህነትን መፈጸም እያሰቡ እያስተማሩ እየሰበኩ እየመሰሉ ነበር የጠበቁት። ዛሬ ደግሞ በክርስትና ሆነን ነቢያት ሲጠብቁት የነበረው ደርሶ በትንቢት የተናገሩለት ተፈጽሞ ተስፋ ያደረጉት አግኝተው ሁሉ ነገር ደርሶ ነቢያት ያስተማሩትን እኛ ተፈጸመ፣ እነሱ የተነበዩለትን እኛ እየሰበክነው እያመንነው ቅዱስ ሥጋውን ክቡር ደሙን እየተቀበልነው ይህንን የነቢያትና የሐዋርያትን የአዲስ ኪዳንና የብሉይ ኪዳንን እየዘከርን ሃይማኖትን አጽንተን መንግስቱን እንድንወርስ ስራ ሰርተውልናል። ስለዚህ በወንጌል ዛሬ በቅዳሴው ሲነበብ እንደሰማችሁት በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 14 ተነቧል። በዚህ ወንጌል ከተነበበው ከተነገረው ትልቅ ምስጢር አንዱ በዚህ ሰሞን የምናስበው ትላንት ካከበርነው በዓል ጨምሮ የምንዘክረው ብርሃን የሚባለው የጾመ ልደት ክፍል ነው። እንግዲህ ጾመ ነቢያት ለምን እንደምንጾም፣ ምን እንደምናገኝበት፣ ምን እንደተገኘበት ጾሙ ከተጀመረ ጀምሮ ስንማር ቆይተናል። ይሄንን ጾም 40ውን ቀን በተለይ 40 40 ቀን የምንጾመው 40 40 ቀን እየጾሙ በረከትን ያገኙ ተስፋ ድህነትን ያገኙ ነቢያትን ምሳሌ አድርገን ነው። የክርስቶስ ቤተሰቦች የእግዚአብሔር ልጆች የሆናችሁ ሁላችሁም እኛ ብቻ አይደለንም ግን ምሳሌ ያደረግነው። ጌታችንም በዘመነ ሥጋዌው ወደዚህ ዓለም መጥቶ ለእኛ የወንጌልን ምስራች ሲሰጠን እንደ ነቢያት 40 ቀን ጾሞ እሱ ምሳሌ እነሱን ምሳሌ አድርጎ እንዳደረገ ለእነሱ አስቀድሞ እሱ ባወቀ ምሳሌን ሰራ። እሱ ባወቀ ትንቢትን አስነገረ። እሱ ባወቀ ተስፋን ሰጠ። እንደገና ያን እሱ የሰጠውን እሱ ራሱ አክብሮ ነው ለእኛ ስርዓትን የሰራልን። ሙሴ 40 ቀንና 40 ሌሊት ምንም ሳይበላ በሲና ተራራ ጾሞ 10 ሕግጋትን 570 ጊዜ የኢትዮጵያ ሊቃውንት 570 ጊዜ እግዚአብሔር ሙሴን አነጋገረው ይላሉ። ወነበቦ እግዚአብሔር፣ እግዚአብሔርም ሙሴን እንዲህ አለው ያለውን ወቆጥረው። የዕብራውያን ሊቃውንት ደግሞ 666 ጊዜ ነው ይላሉ። በብሉይ ኪዳን ተጽፈው በብሉይ ኪዳን ያልተካተቱ ሌሎች መጽሐፎችንም ጨምረው ያልተጻፈውንም ራሱ ያልጻፈው ሙሴ በነቢይነቱ ያልጻፈው ግን ያናገረውም አለ ብለው 666 ጊዜ እግዚአብሔር ሙሴን አናግሮታል ይላሉ። ያንን ሁሉ ሕግና ስርዓት 40 ቀንና 40 ሌሊት ዛሬ የምንገለገልበትን የቤተ መቅደስ ስርዓት ንዋየ ቅድሳቱን፣ አልባሳቱን፣ ሕንፃ ቤተ ክርስቲያን ሁሉ ከእግዚአብሔር ተቀበለ። 40 ቀን ጾሞ ተቀብሎ ሲወርድ እስራኤል ሌላ ሲያመልኩ ቢያገኛቸው የተቀበለውን ሰበረው። እግዚአብሔር መልሼ እሰራልሃለሁ ብሎ ተመልሶ እንደገና 40 ቀንና 40 ሌሊት ጾመ ሙሴ። ግን እንደኛ እስከ 9 ሰዓት ጾሞ እየበላ አይደለም። 40ውንም ቀን 40ውንም ሌሊት ነው የጾመው። እንደዚህ ሌሎች ነቢያትም እነ ኤልያስ እነ ሄኖክ ጾመዋል። ያንን ጾም ጌታችንም ጾሞ አሳይቶናል። ይህን ጾም በተለያየ መንገድ በስብከት በብርሃን በኖላዊ እየከፈሉ መምህራን የኦሪቱን በኦሪት የሆነውን ነገር አስተምረውናል። ከዚህ ውስጥ አንዱ ብርሃን ነው።
ብርሃንነት ነው። ይህን ብርሃን ነው ዮሐንስ በወንጌሉ የዘከረልን። ብርሃን ዛሬ እንደዚህ የምንኖርበት ብርሃን ስነ ፍጥረት ነው፣ ፍጥረት ነው። ፀሐይና ከዋክብት እንዲሁም ጨረቃ ሳይፈጠሩ በፊት ብርሃን የተፈጠረው በመጀመሪያው ቀን ነው። እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ ጨለማም በጥልቅ ውስጥ ነበር። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። የመጀመሪያው ቀን ላይ ከተፈጠሩት ፍጥረታት አንዱ ብርሃን ነበር። ይህንን መምህራን ፍጥረቱ በራሱ ብርሃን ነው፣ እግዚአብሔር የፈጠረው ፍጥረት በራሱ ብርሃን ነው። ፍጥረትን ማየት የቻለ፣ በስነ ፍጥረት መመራመር ችሎ እግዚአብሔርን ያየ ያወቀ ድንቁርና ጨለማ አያገኘውም። እግዚአብሔር የፈጠረው ፍጥረት ራሱ ስነ ፍጥረት ብርሃን ነው። ከዚያም ደግሞ አጉልቶ ብርሃንን ፈጠረ። ብርሃንን የፈጠረው የእግዚአብሔር ቤተሰቦች በኦሪት ዘፍጥረት ምዕራፍ 1 እንደምንረዳው ፀሐይና ጨረቃ ከዋክብት ከመፈጠራቸው በፊት ነው ብርሃን የተፈጠረው። ያንን ብርሃን እግዚአብሔር ፈጠረ። ብርሃኑንም ቀን አለው፣ ጨለማውን ደግሞ ሌሊት አለው። ጨለማም ፍጡር ነው፣ ብርሃንም ፍጡር ነው። ጨለማውን ሌሊት አለው፣ ብርሃኑን ቀን አለው። መጀመሪያ የሆነውን ጨለማ አለው፣ ቀጥሎ ያለውን ብርሃን አለው። መተርጉማን ስማቸው ያልተጠቀሰ ብሉይ ኪዳንን ኦሪትን የተረጎሙ መምህራን ይሄ የእግዚአብሔርን አስቀድሞ እውቀት ይናገራል። ብሉይ ቀድማ በጨለማ፣ ሐዲስ በኋላ በብርሃን፣ አስቀድሞ ብርሃን ጨለማው ከዚያ ቀጥሎ ብርሃን እንደሚመጣ ብርሃንም ዘላቂ እንደሚሆን በስነ ፍጥረት አሳይቶ ነበር ብለውታል። ዛሬ የምናያቸው ብርሃኖች ዮሐንስም የተናገረለት ብርሃን በብዙ መንገድ ተፈተዋል። አዎ፣ ብርሃንን የምናየውን ብርሃን በሁለት ከፍለውታል አባቶች። የተፈጠረ የሚጠፋ ብርሃን አለ። ፍጡር ሆኖ የሚጠፋ፣ ፍጡር ነው፣ ይለወጣል፣ ይጠፋል። እንዲህ አይነት ብርሃን አለ። ፍጡር ሆኖ ደግሞ የማይጠፋ ብርሃን አለ። እግዚአብሔር የፈጠረው ሆኖ ግን የማይጠፋ ብርሃን አለ። እነዚህ በስነ ፍጥረት ያሉ ናቸው። እነዚህን ሁለቱን አውቆ ተመራምሮ ወደ ፈጣሪው የሚደርስ ሰው ጨለማ አያገኘውም፣ ጨለማ አይበረታበትም፣ በጨለማም ውስጥ አይኖርም። መምህር ባይኖር፣ ነቢይ ባይኖር፣ ካህን ባይኖር፣ ሕግ ሰሪ ዳኛ ባይኖር፣ ሰው ስነ ፍጥረትን ተመራምሮ እኔን የፈጠረ አምላክ አለ ብሎ ፈጣሪውን ማወቅ አለበት። ምንም ባይኖር እንኳን፣ የሚገስጽ ባይኖር፣ የሚቀጣ ባይኖር፣ የሚነግር ሰው ኧረ እባክህ እንዲህ አታድርግ የሚል ሰው ባይኖር እንኳን ክፉ ስራ ጥሩ አይደለም ብሎ ሰው በሕሊናው ተመራምሮ ክፉን ከደግ መለየት አለበት። እንዲህ አይነት ሰው እግዚአብሔር በፈጠረለት ብርሃንና በሰራለት የስነ ፍጥረት ለባዊ ባህሪ ፈጣሪውን የሚረዳ ሰው ነው። እንዲህ ቢያደርግ ጨለማ አይገጥመውም፣ ጨለማ አያሸንፈውም፣ ድንቁርና አያሸንፈውም፣ ሞት አያሸንፈውም፣ ቅጣት አይደርስበትም። አንዳንድ ጊዜ ሰዎች ሲያጠፉ መካሪ ማጣት ይባላል። ግን የእግዚአብሔር ቤተሰቦች፣ መካሪ ባይኖር እንኳን ሰው አእምሮ ያለው ሰው መንገዱን አስተካክሎ መሄድ አለበት። መካሪ ደግሞ ተጨማሪ እውቀት ነው የሚሰጠው። ስለዚህ በስነ ፍጥረታችን ራስን ማወቅ ተገቢ ነው ይላሉ። የሚጀምረው ከዚህ ነው። የዚህ መጽሐፍና የዛሬው ቀን ትርጉም ማለት ነው። የሰው ልጅ በብርሃን መመላለስ አለበት። አእምሮውን ብሩህ ማድረግ አለበት። የሚነግረን ግን ስለማይጠፋውና ያልተፈጠረውን ብርሃን ነው። ዮሐንስ ሊነግረን የፈለገው ቅድም የተያየናቸው የተፈጠረ የሚጠፋና የተፈጠረ የማይጠፋ ብርሃን ነው። በዚህ ወንጌልና በዚህ ዕለት የምናስበው፣ የምንረዳው፣ የምንማረው ግን ያልተፈጠረ የማይጠፋ እሱም ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው። ያልተፈጠረ ብርሃን፣ ብርሃንነት የባህሪው የሆነ፣ እንደገና የማይጠፋ፣ ፀሐይ ዘኢየዐርብ፣ የማይጠልቅ ፀሐይ፣ ዘያበርህ ዲበ ርእሶሙ ለቅዱሳን፣ በቅዱሳን ላይ ዘወትር ወትረ ያበርህ፣ ዘወትር ሲያበራ የሚኖር ብርሃን ብሎታል። ነቢያት ይህን ጾም የጾሙት ይህንን ብርሃን፣ እውነተኛውን ብርሃን፣ ብርሃን ዘበአማን ዘያበርህ በውስተ ዓለም፣ በዓለም ላይ የሚያበራ፣ በዓለም ውስጥ የሚያበራ፣ ዓለሙን የሚያበራ እውነተኛ ብርሃን ኢየሱስ ክርስቶስ መጥቶ ከጨለማ እንዲያወጣን፣ ከኃጢአት እንዲያላቅቀን፣ ከሞት እንዲያድነን ሲጠብቁና ሲያስተምሩለት ኖረዋል። ይሄንን ግን ሲያስተምሩ በብሉይ ኪዳን በብዙ መንገድ ብርሃንነትን አስተምረዋል። የመጀመሪያው ትልቁ መንገድ ተስፋ ነበር። ተስፋ ብርሃን ነበር። አዳም ከገነት ሲወጣ ጨለማ፣ ድቅድቅ ጨለማ መሬት ውስጥ ሲገባ ተስፋ ተሰጠው። ያች ለአዳም የተሰጠች ተስፋ ብርሃን ነበረች። ከልጅ ልጅህ ተወልጄ አድንሃለሁ የምትለው ተስፋ ብርሃን ነበረች። አዎ፣ ተስፋ በጨለማ ውስጥ ብርሃን ነው። ሰዎች ሲጨንቃቸው በተስፋ ብርሃን ይኖራሉ። ስናዝን በተስፋ ብርሃን እንጽናናለን። ስናጣ በተስፋ ማግኘት እንጽናናለን። ተስፋ ብርሃን ነበር። ከአዳም ጀምሮ እስከ ሙሴ ድረስ ለነበሩት አበው ተስፋ ብርሃናቸው ነበር። በልዩ ልዩ መንገድ ተስፋውን ይገልጽላቸው ነበር። ብርሃን ሆኖ በተስፋ ብርሃን እንዲኖሩ አድርጓቸዋል። ከሙሴ ጀምሮ ደግሞ ያ ተስፋ እንዳለ ሆኖ፣ ተስፋው እንዳለ ሆኖ ተጨማሪ ሶስት ነገሮችን ጨመረላቸው። ተጨማሪ ሶስት ነገርን ተስፋ እንዳለ ሆኖ፣ በተስፋ ውስጥ ብዙ ነገር አለ። አምልኮ አለ። በተስፋ ውስጥ ምሳሌም ነበር፣ አልተለወጡም። ተስፋ ግን እንዳለ ሆኖ ሕግ ጨመረላቸው። አንደኛ ከሕገ ልቦና ወደ ተጻፈ ሕግ። ስለዚህ ዳዊት ሕግህ ለእግሮቼ መብራት ነው፣ እግዚአብሔር ብርሃኔ ነው እያለ የሚናገረው ሕጉን ነበር። ሕግ መብራት ሆኖ፣ ሕግ ብርሃን ሆኖ ክፉን ከደጉ እየለዩ እግዚአብሔርን የማዳኑን ፍጹም እውነተኛ የሆነችውን የማታልፍ ሕግን ይጠብቁ ነበር። ያቺ ሕግ ብርሃን ሆነች፣ በብርሃን ተሰጠች። ብርሃን ልባቸውን እንድታበራ ሆና ሕግ ተሰጠች። ሕግ ብርሃን ነበረች በብሉይ ኪዳን። ሁለተኛው ደግሞ የመስዋዕት የጸሎት አምልኮን እያደረጉ የብርሃን አምልኮን እንዲፈጽሙ አደረጋቸው። ሶስተኛው የመብራት ስርዓት፣ የብርሃንን ስርዓት ሰጣቸው ይላሉ። ብርሃንነትን እያወቁ እየተረዱ እንዲኖሩ በቤተ መቅደስ ተቅዋመ ማኅቶት የምትባል የብርሃን መቀመጫን ሰርቶ ብርሃንን እያበሩ እንዲያመልኩ አደረጋቸው። ያ የመብራት ስርዓት ይባላል። ከመንፈቀ ሌሊት እስከ 6 ሰዓት የቀትር ድረስ፣ ከቀትር እስከ መንፈቀ ሌሊት እየበራች የምትጠፋ የእግዚአብሔርን ብርሃንነት እውነተኛ ብርሃኑን ምሳሌ ሆና የምትኖር የብርሃን ስርዓትን ሰጣቸው። ይሄ በጣም ጥብቅ ስርዓት ነበር። መብራት በቤተ መቅደስ ስናበራ አሁን ሁለት ትርጉም አለው። አንዱ የብሉይ ኪዳን እግዚአብሔር በነቢያት ዘንድ ወደፊት መጥቶ የሚያድናቸው ብርሃን እንደሆነ የሚገልጹበት ምሳሌ ነበር። በአዲስ ኪዳን ደግሞ ብርሃን ሆኖ አዳነን፣ መብራት ሆኖ የማይጠፋ ብርሃን ሆኖ አዳነን ብለን የምንገልጽበት ነው። የተስፋ የጽኑ የብሩህ እውቀት ምሳሌ ሆኖ በቤተ ክርስቲያን እንጠቀምበታለን። ያችን ብርሃን ያጠፉ፣ ብርሃን አያስፈልግም ብለው መብራቱን ስርዓት ያዛቡ የኤሊ ልጆች የብርሃንን ስርዓት በማጥፋታቸው ተቀጥተዋል። ጽኑ ሞት፣ ክፉ ሞት እንዲሞቱ ሆኗል። የእግዚአብሔርን የመብራት ስርዓት በማጥፋታቸው። ይሄ ለሙሴ የተሰጠ ሕግ ነበር። ለሙሴ የተሰጠ ስርዓት ነበር። ከዚያ ደግሞ በዚህ ብቻ አልተወም፣ ትንቢት ሰጣቸው። ትንቢትም ብርሃን ነበር። ወደፊት የሚመጣው እየገለጹ በጨለማ ውስጥ የሚኖር ሕዝብ ብርሃን አየ ብሎ ትንቢት ተነበየ ኢሳይያስ። ትንቢቱ የብርሃን ትንቢት ነበር። ብርሃን እንደሚመጣ የሚተነብዩበት፣ እንደገና ትንቢቱ ደግሞ የወደፊቱን ጭላንጭል እያዩ ወደፊት የሚመጣውን ነገር እንደ ብርሃን እያዩ እንዲጠብቁ የሚያደርግ እግዚአብሔር ለእስራኤላውያን የሰጠ የተስፋ የትንቢት ብርሃን ነበር። ይሄ ሁሉ ግን አልፎ፣ ይሄ ሁሉ ተፈጽሞ፣ ትንቢቱም ምሳሌውም ሕጉም ተስፋውም ደርሶ ጌታችን አምላካችን መድኃኒታችን ንጉሣችን ኢየሱስ ክርስቶስ ብርሃን ሆኖ ወደዚህ ዓለም መጣ አለ ዮሐንስ። ብርሃን ወደዚህ ዓለም መጣ፣ ጨለማም አላሸነፈውም አለ። ያ የብሉይ ኪዳን ክፉ ዘመን የአይሁድ በሱ ዘመን ብርሃን ሆኖ ሲመጣ ዘመኑን ለማዛባት የጨለማ ስርዓትን ለማርዘም ያደረጉትን ጥረት አላሸነፈውም። የአሕዛብም ጥንካሬና ብርታት አላሸነፈም። የሰውን ልጅ ተስፋ ሊፈጽም ከጨለማ ሊያወጣን መድኃኒታችን ኢየሱስ ክርስቶስ ብርሃን ሆኖ መጣ። ክርስቶስ ብርሃናችን ነው። ግን የሚጠፋ ብርሃን አይደለም። የተፈጠረ ብርሃን አይደለም። የማይጠፋ ብርሃን፣ ብርሃንነት የባህሪው የሆነ እሱ ብርሃን ሆኖ ወደዚህ ዓለም መጣ። ያ ብርሃን የዲያብሎስ ከይሲ ተንኮል፣ የዲያብሎስ ሴራም አላሸነፈውም። አዳምን ስጋውን በመቃብር ነፍሱን በሲኦል ውስጥ አድርጎ ዘላለም በጨለማ ለመግዛት ያደረገው ሴራ አላሸነፈውም። የስጋ ውሱንነት የስጋ ደካማነትም አላሸነፈውም። አካላዊ ቃል ሰው ሆኖ ከእመቤታችን ከንጽሕት ስጋዋ ስጋ ነስቶ ከነፍሷ ነፍስን ነስቶ የማይቻለውን ችሎ አምላክ ሰው ሆኖ እኛን ሊያድነን መጣ። አዎ፣ የስጋ ውሱንነትም አላሸነፈውም። የዚህ ዓለም ድንቁርናም የሰው ልጅም ደካማነት አላሸነፈውም። ያን ሁሉ አሸንፎ ብርሃን ወደዚህ ዓለም መጣ። ይሄ ብርሃን መድኃኒታችን ኢየሱስ ክርስቶስ ነው። እመቤታችንን እመ ብርሃን እንላለን አይደል? ምን ማለት ነው? እመ ብርሃን ማለት ምን ማለት ነው? የብርሃን እናት። የማን እናት ለማለት ነው? አዎ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ለማለት ነው። ብርሃን እርሱ ነው። ሰው ግን አላወቀውም አለ ዮሐንስ። ሰው ግን አላወቀውም። የሰው ልጅ ግን አልተረዳውም። እሱን መስሎ ስለመጣ፣ ሰውን መስሎ ስለመጣ አልተረዳውም አለ። ያ ብቻ አይደለም፣ በክፋት መኖር ስለፈለግን፣ በጨለማ ውስጥ መኖር ስለሞቀን ብርሃንን መረዳት አልፈለገም። በኋላ ዮሐንስ ወንጌል በብዙ መንገድ ብርሃንን ደጋግሞ ይገልጽልናል። አዎ፣ ይህ ዓለም የሚጠላኝ ብርሃን ስለሆንኩ ነው ይለናል ጌታችን። ዓለም ጨለማ ነው። ጨለማው ዓለም ክፋቱ እንዳይገለጽበት፣ መጥፎነቱ እንዳይታወቅበት ወደ ብርሃን መምጣት አይፈልግም። አዎ፣ ክፉ ስንሆን ብርሃን እንፈራለን። ኃጢአተኛ ስንሆን ንስሐን እንፈራለን። ብርሃን ሆኖ ንስሐ ብርሃን ነች። በሐዲስ ኪዳን የብርሃንን ስርዓት ሰራልን። የብርሃን ስርዓት የተሰራልን ከተወለድንባት ጥምቀት ጀምሮ ነው። ጥምቀትን የብርሃን ስርዓት ትባላለች። በምን መንገድ? ለምንድን ነው ጥምቀታችን? ክርስቲያን መባል የብርሃን ልጆች መባል ነው። የተወለድነው ከስጋና ከደም ሳይሆን ከብርሃን ዘላለማዊ ከሆነው ከመንፈስ ቅዱስና ከማየገቦ ስንወለድ የብርሃን ልጆች ተብለናል። እነዚያ ክርስቲያኖች ያመኑበትና አለ እንደሰማችሁት ወንጌሉ ያመኑበትና የተከተሉት የብርሃን ልጆች ይሆኑ ዘንድ ስልጣንን ሰጣቸው። ድንቅ እኮ ነው የእግዚአብሔር ቤተሰቦች። የብርሃን ልጆች አደረገን። ክርስቶስ ወደዚህ ዓለም መጥቶ የብርሃን ልጆች ብርሃን ሆኖ መጥቶ እኛን ምን አደረገን? የብርሃን ልጆች አደረገን። የብርሃን ልጆች መባላችን ደግሞ የብርሃን ልጆች ተብለን ባለስልጣኖች እንድንሆን፣ በማን ላይ ባለስልጣን እንድንሆን? በጨለማ ላይ። እሱ ጨለማን አሸነፈ። እኛ ጨለማን የምናሸንፍ፣ ስጋዊ ልደትን አሸንፈን መንፈሳዊ ልደትን የተቀበልን፣ በጨለማ ላይ ድል የነሳን ባለስልጣን አደረገን። ክርስቲያኖች ባለስልጣኖች እኮ ነን እኛ። ጨለማን ያሸነፍን ባለስልጣን፣ ኃጢአትን ያሸነፍን ባለስልጣን። ክብር ምስጋና ለክርስቶስ ለእግዚአብሔር ይሁን። አዎ፣ እግዚአብሔር የተመሰገነ ይሁን። የብርሃን ልጆች መሆናችንን እንመን። በተለያየ መንገድ የብርሃን ልጅነታችንን ነግሮናል። አንዷን ነገር ብቻ ተናግሬ በዚሁ አጠናቅቃለሁ።
አንዷ ትልቋ ነገር የብርሃን ልጆች መሆናችንን የነገረን በማቴዎስ ወንጌል ምዕራፍ 5 ቁጥር 13 ላይ አንትሙሰ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ አለ። አሁን እነዚህ ነገሮች አገናኙ። ክርስቶስ ብርሃን ሆኖ ወደዚህ ዓለም መጣ። ጨለማን አሸነፈ፣ አጋንንትን አሸነፈ፣ የስጋን ድካም አሸነፈ፣ የዚህን ዓለም ተንኮል አሸነፈ። ከዚያ ለእኛ የብርሃን ልጆች የምንሆንበትን የእግዚአብሔር ልጆች የምንሆንበትን ስልጣን ሰጠን። የብርሃን ልጆች ብርሃን ናቸው። የጨለማ ልጆች ጨለማ ናቸው። ለኒቆዲሞስም ነገረው፣ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው አለ። ስጋን በጨለማ መስለውታል። ስጋን በብዙ መንገድ ተመስሏል። ከጨለማ ጋር በተገናኘ ዓለም በጨለማ ተመስሏል። ክፋት በጨለማ ተመስሏል። በብሉይ ኪዳን ሕግ አለማወቅ፣ ስርዓት አለማወቅ፣ መስዋዕት አለማቅረብ በጨለማ ተመስለዋል። በሐዲስ ኪዳን ግን ከዚህ ሁሉ በተለየ እኛን ራሳችንን የብርሃን ልጆች አደረገን። ከሰው ፈቃድ ከስጋ ፈቃድ የተወለዱ አይደሉም። ስለዚህ በስጋ ላይ የሰለጠኑ ባለስልጣኖች ናችሁ አለ። ያ ስልጣን ደግሞ ከዚህ አልፎ ለዓለም የምታበሩ ብርሃን ናችሁ። አንትሙሰ ብርሃኑ ለዓለም፣ እናንተ የዓለም ብርሃን ናችሁ። በብርሃን ተመላለሱ፣ ብርሃንን ልበሱ አለ። አልተገናኙላችሁም? አዎ፣ የእግዚአብሔር ብርሃን ሆኖ ይህንን ሰሞን ብርሃን ብለን እንድንዘክረው፣ እንድናስበው፣ እንድናከብረው ያደረገን ክርስቶስን ብርሃን ሆኖ መምጣቱን ብቻ አይደለም፣ እኛ ራሳችን ብርሃን ተብለን መሰየማችንን፣ የብርሃን ልጆች መሆናችንን፣ በብርሃን ላይ ያለን በጨለማ ላይ የሰለጠንን ባለስልጣኖች መሆናችንን። ብርሃን ካለ ጨለማ አለ እንደ እግዚአብሔር ቤተሰቦች አለ? ጨለማ ውስጥ ብርሃን ከበራ ጨለማ ይኖራል? ይኖራል? አይኖርም። ጨለማ ውስጥ ብርሃን ካበራ ጨለማ አይኖርም። መብራትን ካጠፋን ግን ጨለማው ይነግሳል። መብራት ስናበራ መብራቱ በጨለማው ላይ ይሰለጥንበታል፣ ያይልበታል። ከፍ ያለ ብርሃን ካበራን ጨለማው ሙሉ ለሙሉ እየገፈፈ ይሄዳል። በብዙ ነገር ካበራን ጨለማው ሙሉ ለሙሉ ይጠፋል። አሁን የራሳችንን ብርሃንነት እስኪ እንመዝነው። ምን ያህል ብርሃን ነን? ምን ያህል በጨለማ ላይ ባለስልጣን ነን? ምን ያህል የብርሃን ልጅነታችንን እናውቃለን? በመጨረሻ ምን ያህል ለዓለሙ አብርተናል? ተመልከቱ። ብርሃን ሆኖ መደበቅ አይቻልም። ሻማ ከበራ በእንቅብ ውስጥ ያስቀምጡታል። ምን ሊያደርግ ያበሩታል? ከበራን በኋላ መደበቅ አንችልም። ከበራን በኋላ ባለስልጣን ነን። ከበራን በኋላ የብርሃን ልጆች ነን። ተወልደናል በብርሃን። ከበራን በኋላ ለዓለሙ ልናበራ ይገባናል። ቅዱስ ኤፍሬም በብዙ ውዳሴ ማርያም በየዕለቱ በምትጸልዩት ውዳሴ ማርያም ላይ ሁለት ሶስት ቦታ ይሄን ነግሮናል። ዘሰኑይ አሁን የዛሬ በሰንበተ ክርስቲያን በብዙ መንገድ ነግሮናል። እመቤታችንን ተቋመ ማኅቶት አድርጎ የዓለሙ ላይ የሚያበራ እውነተኛ ብርሃን ከአንቺ የተገኘ እውነተኛዋ የብርሃን ማስቀመጫ የብርሃን መብራት አንቺ ነሽ ይላታል። የእግዚአብሔር ልጆች ስንሆን እንበራለን። የእግዚአብሔር ልጆች ስንሆን የብርሃን ልጆች ነን። የእግዚአብሔር ልጆች መሆናችንን ስናውቅ በብርሃን የተሾምን ባለስልጣኖች ነን። ይሄ በውስጣችን ሁል ጊዜ ልናምነው የሚገባ ነው። እኛ የጨለማ ልጆች አይደለንም። ከጨለማ ስራ ጋር አንተባበር። እኛ በጨለማ ውስጥ የምንኖር ሰዎች አይደለንም። እግዚአብሔር በእኛ ላይ ሲያድር መጀመሪያ ይላሉ አባቶች፣ ወደ እግዚአብሔር ስንደርስ ስንሄድ መንገዱን እሱ ብርሃን ስለሆነ ያበራልናል። ብርሃን ሆኖ እሱን እንድናየው ያደርገናል። ያንን ማየት ችለን እሱን ስናምን ስንከተል ክርስቲያን ስንሆን በውስጣችን ሆኖ ያበራል። በውስጣችን ሆኖ ያበራል።
እሱ ራሱ በውስጣችን ሆኖ እያበራ እሱን የሚያስደስት ስራ እየሰራን ስንኖር እኛ ደግሞ እንበራለን። በእሱ ብርሃን እኛ እንበራለን። እሱ በሰጠን ብርሃን እኛ ብሩህ እንሆናለን። ከዚያ ያንን ስራችንን ቆርጠን ተከትለን ወደኋላ ወደ ጨለማ ሳንመለስ፣ ወደ ጨለማ ሳንመለስ በዚያው ከቀጠልን ከብርሃን ጋር የማይጠልቅ ፀሐይ፣ የማይጠፋ ብርሃን ያለባትን የእግዚአብሔርን የብርሃን መንግስት እንወርሳለን፣ ያውርሰን። ወደ ኋላ ግን እንዳንመለሳለን። ወደ ኋላ የሚመልሱንን ነገሮች አራት ነገሮች ብቻ፣ ብዙ ናቸው፣ ግን አራቱን ብቻ አንስቼ ትምህርቱን አቆማለሁ፣ ያጠናቅቃለሁ። አንደኛ ጥላቻ ነው። አንደኛ ወደ ጨለማ የሚወስደን ጥላቻ ነው። ወንድሙን የሚጠላ ይላል ዮሐንስ በአንደኛ መልእክቱ፣ ወንድሙን የሚጠላ በጨለማ ውስጥ ይኖራል ይላል። ጥላቻ የሚባል ነገር ብርሃናችንን የሚያጠፋ ነው። በእኛ ውስጥ የበራውን ብርሃን ያጠፋል። ጥላቻ ውስጥ ቂም አለ። ጥላቻ ውስጥ በቀል አለ። ጥላቻ ውስጥ ክፋት አለ። ጥላቻ ውስጥ መጥፎ ምክር አለ። ይሄ የጨለማ ስራዎች ናቸው። የብርሃን ልጆች በፍቅር ነው የሚኖሩት። ፍቅር የሌለው እግዚአብሔር የለውም። ይህም በውስጣቸው ያዙ የእግዚአብሔር ቤተሰቦች፣ ፍቅር የሌለው እግዚአብሔር የለውም። ፍቅር የሌለው እግዚአብሔርን አያውቅም። እግዚአብሔር ጥላቻ ካለባቸው ልብ ውስጥ ብርሃን ሆኖ መኖር አይችልም፣ ይወጣል ከውጭ። ስለዚህ የመጀመሪያው ብርሃናችንን የሚያጠፋ በስነ ፍጥረት ያሉ ብርሃኖች፣ በስነ ፍጥረት የተገኘን በእርሱ የበራን በእኛ ውስጥ የሚያበራን ብርሃን ከሚያጠፉ ነገሮች ውስጥ አንዱ ጥላቻ ነው። አዎ፣ የሚበራው እሳት ውሃ ብታደርጉበት ይጠፋል። ልክ እንደዚያ እግዚአብሔር የሚያይጠፋ ብርሃን ቢሆንም ከእኛ ሲወጣ እኛ ውስጥ መኖር ያቆማል። ጥላቻ ገፍቶ ብርሃንን ያጠፋል። ስለዚህ ምን ያደርጋል? ምን ብሎ ይመክረናል ዮሐንስ? ወንድሙን የሚጠላ በጨለማ ውስጥ ይኖራል። ስለዚህ ብርሃን መሆን ከሆነ ከፈለጋችሁ ጥላቻን ከውስጣችሁ አውጡ። በምንም ሰዎች ሊጠሉን ይችላሉ። ሰዎች በጥላቻ ብዙ ነገርም ሊያደርጉብን ይችላሉ። እኛ ግን ሰው ጠላን ብለን የራሳችንን ብርሃን ማጥፋት የለብንም። እነዚያ ሰዎች በጨለማ ኖሩ ብለን እነሱን መምሰል የለብንም። እኛ በፍቅር እንመላለስ። አንደኛው ትልቁ የእኛን ብርሃን የሚያጠፋው ጥላቻ ነው። ሁለተኛው ኃጢአት ነው። ሁለተኛው ኃጢአት ነው። ኃጢአት በሰራን ቁጥር የኃጢአት ባሪያ እንሆናለን። ኃጢአትን የሚሰራት ይላል ዮሐንስ አሁንም በምዕራፍ 12፣ ኃጢአትን የሚሰራ የኃጢአት ባሪያ ነው። ኃጢአት ጨለማ ናት። ኃጢአት ወደ ጨለማ የምትወስድ መንገድ ናት። ኃጢአት የጨለማ ፍሬ የምታፈራ፣ ሞትን የምታመጣ፣ የኃጢአት ደሞዝ ሞት ነው ይላል። ሞት ጨለማ ነው። ኃጢአት ማንኛውም ኃጢአት በስጋችን የምንሰራው፣ በአንደበታችን የምንሰራው፣ በአካላቶቻችን የምንሰራው፣ በሕሊናችን የምንሰራው ሁሉ ብርሃንን ያጠፋል። በእኛ ውስጥ ያለውን ብርሃን ያርቅብናል። ስለዚህ ኃጢአት ስንሰራ ብርሃናችን እንዳይጠፋ ንስሐ መግባት ያስፈልጋል። ንስሐ ስንገባ ብርሃናችን በእኛ ውስጥ እንዲኖር፣ በእኛ ውስጥ ቆሞ ጸንቶ እንዲኖር ያደርግልናል። ሶስተኛው ዓለምን መውደድና ዓለምን መምሰል ነው። ዓለምን መውደድና ዓለምን መምሰል። ይህ ዓለም ብዙ መገለጫዎች አሉት፣ በጣም ብዙ መገለጫዎች። እነዚያን የዓለም መገለጫዎች መምሰል ከብርሃን ልጅነት መውጣት ነው። የብርሃን ልጅነታችንን አውልቀን ጥለን የዓለም የሥጋ ልጅነትን መልበስ ማለት ነው። ዘረኝነት፣ ጎጠኝነት፣ መንደርተኝነት፣ በቋንቋ በባህል ኃላፊ ጠፊ በሆኑ ነገሮች መከፋፈል፣ መለያየት የዓለም ጸባዮች ናቸው። ደፍራችሁ ተናገሩ። ዓለም እነዚህ ነገሮች መለያዎቿ ናቸው።
ክርስቲያኖች የአንድነት ሃይማኖት ነው የምንከተለው። ስንጠመቅ ጀምሮ ነፍሳችን መንግስተ ሰማያት ከስጋችን ተዋህዳ መንግስተ ሰማያት እስክትወርድ ድረስ የቤተ ክርስቲያን ስርዓት ሁሉ የአንድነት ስርዓት ነው። የምናምነው አምላክ አንድነት በሶስትነት ያለው አምላክ ነው። ምስጢረ ሥላሴ ስንል አንድም ሶስትም እንላለን። አንድነቱ ሶስትነቱን አይጠቀልለውም። ሶስትነቱ አንድነቱን አይከፋፍለውም። የምናመልከው አምላክ ውስጥ አንድነት አለ። ምስጢረ ሥጋዌ ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ነስቶ በተዋህዶ አንድ ሆኖ ከበረ ብለን እናምናለን። ይህ ሃይማኖታችን አንድነት ናት። በጥምቀት ክርስቶስ በተጠመቀ ጊዜ ሕዝብና አሕዛብን አንድ አደረገ። የተከፋፈለውን እንኳንስ በጥምቀት የምናገኛትን አንድነት ይቅርና ክርስቶስ የተጠመቀበት ዮርዳኖስ እንኳ ዮርና ዳኖስ የሚባሉ ሁለት ወንዞች የሚገናኙበት መገናኛው ላይ ነው የተጠመቀው ይላሉ አባቶች። ጥምቀት ሕዝብና አሕዛብን አንድ አድርጋ እግዚአብሔር አባታችን በማይገቦ ተጠምቀን ቤተ ክርስቲያንን እመቤታችንን እናታችን የአንድ እናትና የአንድ አባት ልጆች እንድንሆን የሚያደርግ ነው። ቤተ ክርስቲያን የአንድነት ሰባኪ፣ አንድነትን በሃይማኖቷ ውስጥ አካታ የምታስተምር ናት። ስለዚህ መከፋፈል፣ መለያየት፣ አንተ እኔ ሌላ ብሎ ማለት የዓለም ጠባይ ነው። የዓለም ጠባይ ከብርሃን ልጅነት ያወጣናል። የሚከፋፍሉ የሚከፋፍሉም ሰዎች የዲያብሎስ ናቸው። የሚከፋፈሉ የሚከፋፈሉም ሰዎች የብርሃን ልጆች አይደሉም። ብርሃን በባህሪው አይከፈልም። የሚገርማቸው ብርሃን በባህሪው አይከፈልም። የብርሃን ልጆች አይከፋፈሉም፣ አይከፋፈሉም። ስለዚህ ሶስተኛው ብርሃንነታችንን ከኛ የሚያርቅ፣ የብርሃን ልጅነታችንን የሚያሽርብን ዓለምን መምሰል ነው። አራተኛውና የመጨረሻው ለእኔ ነው፣ ለዛሬው ትምህርት ነው። ብዙ ነገሮች አሉ። አላዋቂነት ናቸው። አላዋቂነት። ዓለም ግን አላወቀውም አለ ዮሐንስ። ዓለሙ ግን አላወቀውም። ሁል ጊዜ አላዋቂነት ጨለማነት ነው። ድሮ በደርግ ጊዜ መሰረተ ትምህርት የሚባል ነገር መጥቶ የመሃይምነት መጋረጃ የሚባል ነገር ነበር። ጥቁር መጋረጃ። አላዋቂነት ጨለማነት ነው። እግዚአብሔርን ወደ ማወቅ፣ ቤተ ክርስቲያንን ወደ ማወቅ፣ ስርዓት ወደ ማወቅ ሁል ጊዜ መጠየቅ ያስፈልጋል። ሐዋርያት ያን ሁሉ ትምህርት እያስተማራቸው ጌታችንን ብዙ ጥያቄ ይጠይቁ ነበር። ጸሎት ሳይቀር ጠይቀውታል። እንዴ ጌታ አምላካችን መድኃኒታችን ጌታችን ሆይ ስለ ጸሎት አስተማርከን፣ የጸሎትን ዋጋ ነገርከን፣ ግን እንዴት እንጸልይ ብለው ጠየቁ። እንዴት እንጸልይ? ከዚያ ጌታችን እንዴ ነግሬያችሁ የለም እንዴ አላላቸው። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ አለና አቡነ ዘበሰማያትን አስተማራቸው። አባታችን ሆይ ብላችሁ ጀምራችሁ ጸልዩዋል። ሁል ጊዜ እንጠይቅ፣ አዋቂዎች እንሁን፣ አላዋቂነትን አንኩራበት፣ በእውቀት እንብለ። ስለ ሁሉ ነገር ጠይቁ። ለምንድን ነው ነጭ የለበስነው? ለምንድን ነው በሴቶች በኩል የቆምነው? ለምንድን ነው በወንዶች በኩል የቆምነው? ይሄ ስዕል ትርጉሙ ምንድን ነው? በሩ ለምን በዚህ ሆነ? ሁሉንም ጠይቁ፣ ሁሉንም እወቁ። የቤተ ክርስቲያን መምህራን ስለ እውቀት ሲናገሩ ሶስት መመሪያ አላቸው። ባውቅ ወዲያው መልስላችኋለሁ ይላሉ። ባውቅ ወዲያው መልስላችኋለሁ የተማርኩትን፣ ካላወቅኩኝ ከኔ የተሻሉ ሊቃውንትን፣ ከኔ የተሻሉ አባቴን ሊቀ ጳጳሱን፣ ከኔ የተሻሉ ሌሎች መምህራንን ጠይቄ እነግራቸዋለሁ ይላሉ። ሶስተኛ እነሱም ባይመልሱልኝ እግዚአብሔር ማእመረ ኅቡዓት አእማሬ ኩሉ ሁሉን የሚያውቅ አምላክ ስለሆነ እግዚአብሔርን ጠይቄ እመልስላችኋለሁ ማለት አለበት። ስለዚህ የማይመለስ ጥያቄ የለም ቤተ ክርስቲያን። ለምን? እኛ አዋቂዎች መሆን ስላለብን።
ስለዚህ ብርሃንነታችን እንዲኖር ከጥላቻ ከክፋት መራቅ፣ ብርሃንነታችን እንዲኖር ከኃጢአት መራቅ፣ ብርሃንነታችን እንዲኖር ዓለምን ከመምሰል መራቅ፣ ብርሃንነታችን እንዲኖር አዋቂዎች መሆን ከኛ ይጠበቃል። ብርሃን ሆኖ ወደዚህ ዓለም የመጣ ጨለማን ያራቀልን፣ ኃጢአትን ያራቀልን፣ የዓለምን መሰናክሎች የሰበረና ያራቀልን፣ አላዋቂነትን እግዚአብሔር እሱን ራሱን እንዳናውቀው ሳይሆን እንድናውቀው ሥጋ ለብሶ ወደዚህ ዓለም መጥቶ ያዳነን፣ ብርሃን ሆኖ ጨለማን የገፈፈልን፣ ብርሃን ሆኖ የብርሃን ልጆች ባለስልጣኖች እንድንሆን ያደረገን፣ ብርሃን ሆኖ ለዓለም እንድናበራ አንትሙሰ ብርሃኑ ለዓለም ብሎ እኛን ብርሃን ያደረገን አምላክ መድኃኒታችን ኢየሱስ ክርስቶስ የተመሰገነ ይሁን። በብርሃን ኖረን ብርሃናዊት መንግስቱን እንድንወርስ የአባቶቻችን ጸሎት፣ የእሱ ቸርነት፣ የመልአኩ ረድኤት አይለየን። ወስብሐት ለእግዚአብሔር።